በየዘመኑ በውድ ልጆቿ ጠንካራ ክንድ አይበገሬነት የተደቀኑባትን ፈተናዎች ሁሉ በድል እያለፈች፣ መሰናክሎችን እየተሻገረች እዚህ የደረሰችው ኢትዮጵያ ዛሬም ማህፀነ ለምለም የጀግኖች መፍለቂያ መሆኗን በተግባር እያሳየች ትገኛለች። አሁን ላይ በገጠማት የምዕራቡ ዓለም ጥርስ መንከስና የውስጥ ባንዳዎች መመሳጠር እንኳን ጉልበቷን አላዛለውም። ምክንያቱም ጀግንነት የግሏ ነውና። ለዚህ ደግሞ ልጆቿ የየራሳቸውን ድርሻ በመወጣት የአይበገሬነትና የጽናት ተምሳሌት የሆነውን ሰንደቋን ከፍ እንዲል ተረባርበዋል። የዲያስፖራው ማህበረሰብ በሀገሩ ጉዳይ መሪ ተዋናይ በመሆን በዓለም አቀፍ አደባባይ ቅሬታውን ሲገልጽ፣ ፍትህን ሲማጸን፣ እንዲሁም ያልተገቡ ጣልቃ ገብነቶችን አጥብቆ ሲኮንንና ሲቃወም ቆይቷል። አሁን ደግሞ ወደ ሀገሩ በመምጣት አለው ባይነቱንና ወገንተኝነቱን ለዓለም ሲያሳይ በጠቅላይ ሚኒስትር አብይ አህመድ የተደረገውን ጥሪ ተቀብሎ ወደ ሀገሩ መጉረፉን ቀጥሏል። ይህ የመሳሳብ ወቅት ደግሞ የሚያደምቁት የገናና የጥምቀት በዓል ከፊታችን አሉ። በወርሃ ታህሳስ መጨረሻና ጥር ላይ በድምቀት የሚከበሩት የገናና የጥምቀት በዓልን ለመታደም የሚመጡ ኢትዮጵያውያንና ትውልደ ኢትዮጵያውያንን ለመቀበል ዝግጁ መሆኑን የአማራ ክልል ባህልና ኪነ ጥበብ ተቋም አስታውቋል።
የባህል ተቋማት፣ የእምነት ተቋማት፣ የመንግስት ተቋማት፣ even የተፈጥሮ እንኳን ውድመት ሁላ የደረሰባቸው ብዙ ጉዳዮች ስላሉ እነሱን መልሶ ለማልማት መንግስት የጀመረውን ተግባር አጠናክሮ በመቀጠል ረገድ በቀጣይ ደግሞ ዲያስፖራው ይህን ወገናዊ ኃላፊነት በጣም አጠናክሮ በመቀጠል ላይ የተለየ ሚና ይኖራቸዋል ተብሎ ስለሚጠበቅ እሱን ነገር አጠናክሮ መቀጠል የሚቻልበትን እድል መፍጠር የሚችል ክብረ በዓል ተደርጎ ይወሰዳል።
በክብረ በዓላቱ የቀደመ አብሮነት የሚታወስበት፣ መተሳሰብና መልካም ባህላዊ እሴቶች የሚገለጡበት፣ የሀገር ፍቅር፣ ህዝባዊ አንድነት በተግባር የሚታዩበት በመሆኑ በጦርነት ማግስት ላይ ላለችው ኢትዮጵያ መልካም አጋጣሚን ይዞ የሚመጣ እንደሚሆንም ነው። ህዝቡ በአስከፊ ችግር ውስጥ ሆኖ እንኳን ከመልካም እሴቶች የሚያናጥቡት አንዳች ኃይል የለም የሚሉት ዳይሬክተሩ፣ ኢትዮጵያውያንና ትውልደ ኢትዮጵያውያን ገናን በላሊበላ፣ ጥምቀትን በጎንደር በመታደም ታሪካቸውን በልባቸው ዳግም እንዲከትቡ፣ ለወገናቸው ያላቸውን አጋርነት ከጎኑ በመሆን እንዲያሳዩም ጥሪያቸውን አስተላልፈዋል።
ጠላትን አይቀጡ ቅጣት እየሰጠ ነው። ክብረ በዓላት ደግሞ በአብሮነት ውስጥ ብዙ ማሳያ ተደርገው የሚወሰዱ ጉዳዮች አሏቸው እና መጥተው እንዲመለከቱ፣ በእነኚህ ክብረ በዓላት ውስጥ ብዙ የጀግንነት ገድሎች የሚነሱባት የሚዳሰሱበት ሲምፖዚየሞችም ስለሚኖሩ እዛ ላይ እንዲሳተፉ ነው ጥሪን የማቀርበው።
በጎንደር ከተማ በድምቀት የሚከበረው የጥምቀት በዓል ከበዓሉ በፊት ያሉ ቀናቶች የበዓሉ መሸጋገሪያ ዋዜማ ተደርገው በበርካታ አውደ ርዕዮችና ሁነቶች እንደሚከበሩ ያነሱት ገብረ ማርያም ይርጋ፣ የአጤ ቴዎድሮስ ቁንዳላ ለጉብኝት ክፍት እንደሚደረግና ጎብኚዎችም የጥር ወርን በአማራ ክልል እንዲያሳልፉ ምቹ ሁኔታዎች መፈጠራቸውን ያስታወቁት።
ጎንደር ላይ በዚሁ የአጤ ቴዎድሮስን ቁንዳላ ታህሳስ 24 ወደ ጎንደር ይወሰዳል። ጎንደር ከተማ ላይ ከጥምቀት በዓል አከባበር በፊት ያሉ የባህል ሳምንት ቀናት ተደርገው ነው ተብለው ይጠራሉ። በእነኚህ የባህል ሳምንታት አንደኛው ለጉብኝት ለእይታ የሚቀርበው የአጤ ቴዎድሮስ ሹርባ ወይም ቆንዳላ ነው። አጤ ቴዎድሮስን ቆንዳላ ወደ ጎንደር መሄዱ ብዙ ከህብረ ብሔራዊ አንድነት፣ ሀገራዊ አንድነት መልሶ ከማሳየት አንጻር፣ የአንድነት ደወል በኢትዮጵያ ከመዘመር አንጻር ብዙ ሚና አለ።
በክልሉ የሚደረጉ በዓላት በሰላም እንዲጠናቀቁ በሰላሙ ዙሪያ የተለያዩ ስራዎች እየተሰሩ ስለመሆኑ ያነሱት ዳይሬክተሩ፣ በበዓላቱ በመታደም በሽብር ቡድኑ የወደሙትን መሰረተ ልማቶች ለመጠገን የሁሉም ርብርብ ያሻል ብለዋል።